ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬው ቪዲዮአችን ስለ Adobe ትንሽ ነገር እንማራለን። በመጀመሪያ እንደዚህ አይነት background ለማያወጣል ወይም display Adobe ስንከፍት ፎቶ ካላችሁ open የሚለው መንካት ትችላላችሁ። Control O፣ ካልሆነም create new ማለት ትችላላችሁ። ስሙን የተለያዩ አይነት pixel በሴንቲሜትር፣ በተለይም banner ምናምን የሚሰሩ ከሆነ በሜትር በሴንቲሜትር መስራት ትችላላችሁ። እኔ በ pixel። በመጀመሪያ ስንከፍት እንደዚህ አይነት display ያመጣልናል። በመቀጠል color እንመርጣለን። ለምሳሌ እኔ ቀይ color background የምንሰራው። ይህንን ለማድረግ brush መንካት እንችላለን፣ ወይም B shortcut brush፣ ወይም እዚህ ጋር ያው brush የሚል አለ፣ እሱን መንካት ይጠበቅብናል። በመቀጠልም ምን አይነት ሎጎ መስራት እንችላለን፣ ወይም ምን አይነት ሎጎ መስራት ያለብን አሁን ከ website ወይም ከተለያዩ ነገሮች ውስጥ ላሳያችሁ። እኔ አሁን በ L መስራት ስለፈለግ ብዬ search image የሚለው ውስጥ መግባት እንችላለን። ወይም M የተለያየ አይነት ፎቶ ያመጣልናል። ከእነዚህም ውስጥ አንዱን እንመርጣለን። ስንመርጥ ጥራት ሊኖረውም ላይኖረውም ይችላል፣ ችግር የለውም። እሱ እንዴት እንደምናጠፋ አሳያችኋለሁ። ለምሳሌ እኔ አንዱን ልምረጥ። ከተመቸኝ ውስጥ እኔ አሁን ይሄ ተመችቶኛል። ፎቶን ይከፍትልናል። በመቀጠልም right click በማድረግ save እናደርገዋለን። ፎቶችን ወይም የምንፈልገው እነዚህ አይነት ያመጣልናል። ስሙን something ትችላላችሁ። ከዛ ፎቶ ውስጥ ወይም Adobe Photoshop ውስጥ እንገባና ፋይል የሚለውን በመንካት place embedded የሚለውን እዚህ ጋር እንነካለን። ከዛ በመቀጠል የምንፈልገውን ወይም download ያደረግነውን picture እንከፍታለን። በመቀጠልም P ወይም እችኛዋን በመንካት path እዚች ጋር sharp እንዲሁም shape እንዲሁም path የሚለውን እንነካለን። ከአንዱ ጋር እንጀምራለን። Select ለማድረግ ነው። እንደምትመለከቱት select እያደረገ ነው። እንጨርሳለን። Select አድርጎ ጨርሷል። በመቀጠልም right click እናድርግና make selection የሚለውን በመንካት OK እንላለን። Select ያደርግልናል። ከዛ በመቀጠል ይሄኛውን ፎቶ የከፈትነውን ፎቶ እዚህ ጋር እንመጣና layer ን እቺን አይን ምልክቷን off እናደርጋለን። Select ያደርግልናል። የፈለግነው ቦታ እንወስድና አሁን ለምሳሌ ጥግ ላይ ላድርግ። በመቀጠልም የምንፈልገውን ቀለም እንመርጣለን። ከዛ brush ወይም B በመንካት እዚህ ጋር እንመጣና background የሚለውን እንነካለን። ከዛ እንደዚህ ያደርግልናል። እንቀባለን።
አሁን ይህን ቀባ ነው ማለት ነው። Filter አለ፣ የተለያዩ filter ኦች አሉ። እሱን ለማግኘት filter የሚለውን ነካና filter gallery የሚለውን እንነካለን። ከዛ እንደዚህ አይነት display ይከፍትልናል። Zoom out አደርጋለሁ። ከዛ ብዙ አይነት አሉ። እናንተ የፈለጋችሁትን ማድረግ ትችላላችሁ። እስኪ እኔ እዚህ ጋር ብዙ አይነት ነው ያለው። ይሄንን ለምሳሌ እኔ ይሄን ላድርግ። በመቀጠል Control D የምነካበት ሰዓት selection ይጠፋል። ከዛ እኔ mark all ማለት ነው የፈለግኩት። በመቀጠልም T የምትል icon አለች፣ ወይም በ shortcut T እንነካለን። ከዛ እዚህ ጋር እንዲህ እናደርጋለን። እዛ M እዚህ ጋር already ስለተጻፈ እኔ A ብዬ ጀምረዋለሁ። ያምራል። አሁን ይሄ እንደዚህ ካደረግን በኋላ ብዙ አይነት font አሉት Adobe፣ የፈለግነው መምረጥ እንችላለን። Size ኡንም increase ወይ decrease ማድረግ እንችላለን። እዚህ ጋር መጥቼ እንዲያደርገዋለሁ። Select በማድረግ እንመርጣለን። የተለያዩ አይነት font ኦች አሉት፣ በጣም ብዙ ናቸው። እናንተ የፈለጋችሁትን ማድረግ ትችላላችሁ። እኔ አሁን ይሄኛውን ላድርግ እስቲ። ብዙ አይነት አለ፣ እናንተ የፈለጋችሁትን ማድረግ ትችላላችሁ። ይህን በመርጥ በተጨማሪም ዩቲዩብ ላይ፣ ቴሌግራም ላይ አድራሻ ካላችሁ እሱን አድራሻ እንዴት እዚህ ጋር እንደምታስቀምጡ አሁን አሳያችኋለሁ። ከዛ ለምሳሌ አሁን ዩቲዩብ ላይ ካለኝ እንደገና በመግባት ዩቲዩብ ሎጎ ብዬ search ማድረግ እችላለሁ። ብዙ አይነት አማራጮች አሉ። ከሚያመጣልን ውስጥ የወደድነውን የፈለግነውን አንዱን እንነካለን። አሁን እኔ ነክቻለሁ፣ ይከፍትልናል። Right click፣ እንደ ቅድሙ save እናደርጋለን። Resolution ኑ ጥራት ቢኖረው አሪፍ ነው፣ አሪፍ ነው። Place እንደ ቅድሙ ፋይል እነካና place embedded የሚለውን እነካለን። ከዛ enter እንነካለን። በመቀጠልም select እናደርጋለን የምንፈልገውን part ራሱ select አድርጓል። እዚህ ጋር እንመጣና select and mask የምትላለች እሷን እነካለን። እዛ በመቀጠል ወደ ታች እናደርግና selection የሚለውን አንዴ እንነካለን። ከዛ select layer with layer mask እሱ ላይ okay እንላለን። እዛ ለይቶ ያወጣልናል። በመቀጠልም Control ይህንን ነካና control ወይም እዚህ ጋር ይችኛዋን ላይ በመንካት መተን እዚህ ጋር control T እናርግና size ኡን እንቀንሰዋለን። ቦታም መቀየር እንችላለን። በመቀጠል T ወይም text በመሄድ ከዛ እንደምናደርግ አሳያችኋለሁ። በመቀጠልም size ኡን ትንሽ መቀነስ ይኖርብናል። አሁን 12 አድርጌ ያለው አርኩ T በለው እዚህ ጋር እንደዚህ እናደርጋለን። Font ኡን መቀየር እንችላለን። ብዙ አይነት font አለ። ካደረግን በኋላ እዚህ ጋር በመምጣት ይችኛዋን ነክተን እኔ አሁን ነጭ ፈልግ ነጭ ላይ አድርጌ okay እንደዚህ እናስቀምጣለን። በመቀጠልም ሌላ ፌስቡክ ላይም ዩቲዩብ ላይም ካለን እንደዚህ ማድረግ እንችላለን። በቀጣይ እንዲሰራ የምትፈልጉትን comment ላይ ጻፉልኝ። አመሰግናለሁ።
What I'm saying it. Where the beat go? Oh, ain't that something? Drums came in, you ain't see that coming. Hands on my head, can't tell me nothing. Got a taste of the fame, it'll pump my stomach. Throw it back up like I don't want it. Wipe my face, clean up my vomit. OCD tryna push my buttons, I said don't touch it. Now y'all done it.